ባለፉት ዘመናት ኢትዮጵያ ለራሷ ሳይቀር ለዓለም በረከት እንደነበረች ግልጽ ነው። በየትኛው ትውልድ ይሁን ባላቅም የሰራነው ስህተት አሁንም ድረስ ዋጋ እያስከፈለን እንደሆነ እሙን ነው። ግን የየትኛው ትውልድ መጥፎ ይስራ ጥሩ፣ ያለነው ግን አሁን ላይ ነው። ባደጉት ሀገራት ብዙ ዋጋ ከፍለው አሁን ላሉበት አቅምና እድገት አድርሷቸዋል። ቢሆንም ግን የኢትዮጵያ ልጆች የሰሩት ጥሩ ነገር ቢኖርም ያጠፉት በልጧልና ለዛሬ ደርሰናል። ምንም ይሁን ምን የአሁኑ ትውልድ ያለፈውን ትተን በጋራና ጠንክረን በመስራት የቀድሞዋን ኢትዮጵያ በመገንባት እንችላለን። ሰላም ውድ የዩቲዩብ ቻናሌ ቤተሰቦች፣ ለቻናሌ አዲስ ከሆናችሁ subscribe እንዲሁም ለብዙዎች እንዲደርስ like በማድረግ እንድታግዙኝ ጠይቃለሁ። የሀገሬ ልጆች፣ አንድ እውነት አለ። ከሚታየው ተነስተን እውነት እውነት እንደሆነ መናገር ተገቢ ነው ብዬ አስባለሁ። ኢትዮጵያ ያላት ትልቅ ሀብት ስላልተጠቀመችበት እንጂ በዓለም ላይ እንደ ኢትዮጵያ ሀያል ሀገር የለችም ብዬ አምናለሁ። የሀገራችን ጠቅላይ ሚኒስትር ዶክተር አብይ አህመድ ምንም ጥሩ መጥፎም ሰሩ፣ አሁን ላይ የኢትዮጵያ ጠቅላይ ሚኒስትር ናቸው። ዶክተር አብይ ኢትዮጵያን ወደ ብልጽግና ብለው ከጀመሩበት ጊዜ አንስተው የተለወጡ ነገሮች ብዙ ናቸው። ቢሆንም እሳቸው ካሳኳቸው ድሎች ጎን ለጎን የጠፉ ደግሞ ብዙ አሉ። ልክ ነው። ኢትዮጵያ አይታ የማታውቀውን ልማት፣ ታይቶ የማይታወቅ ለውጥ አለ። እውነት እውነት ነው ብለን እናምናለን፣ እንናገራለንም። ነገር ግን በኢትዮጵያ ውስጥ የሚታየው ልማትና ብልጽግና ጎን ለጎን ኢትዮጵያ አሳሳቢ ሁኔታ ላይ እንዳለች ግልጽ ነው። ይድረስ ለጠቅላይ ሚኒስትር አብይ አህመድ። በእኔ ትውልድ እንደሳቸው ያለ ከራስ ቆርሶ የሚያበላ መሪ አላየሁም። ሁሉም ለራስ ጥቅም ይሯሯጥ እንደነበር ግልጽ ነው። እውነት እውነት ነው። በእኔ ዘመን የማይታሰብና ይሳካል ተብሎ የማይታመን ነገር አይቻለሁ። ማንም ተቃዋሚ፣ ማንም የኢትዮጵያ ተቆርቋሪ ነኝ የሚል ስልጣኑን ቢሰጠው በዚህን ያክል ኢትዮጵያን ያሳድጋል ብዬ አላምንም። ጦርነት፣ በዘር መከፋፈል ለኢትዮጵያ እንደማይጠቅማት አሳይተዋል። ለዚህም ትልቅ አክብሮት አለኝ። ግን አንድ የሚታይ ነገር አለ። አሁን ኢትዮጵያ ትልቅ ችግር ውስጥ የሚጥላት ከብዙ በጥቂቱ ሁለት ነገሮች አነሳለሁ። አንደኛው ሰላም፣ ሁለተኛው ችግር ወይም ረሃብ። ጠቅላይ ሚኒስትር ዶክተር አብይ፣ ለእርስዎ ይህንን ሳብራራ እንደ ንቀት አይመልከቱብኝና ኢትዮጵያ የሚያስፈልጋት ሶስት ነገሮች ከብዙ በትንሹ ናቸው። አንደኛው ብልጽግና ወይም እድገት፣ ሁለተኛው ሰላም፣ ሶስተኛው ከድህነት ወይም ከረሃብ ነፃ መውጣት። እውነት እውነት ነው። እስካሁን እኔ ካየሁት ስነሳ የመጀመሪያውን ወይም አንደኛውን እያሳኩ መሆኑን እመሰክራለሁ። ነገር ግን ሁለቱ ነገሮች ትልቅ ስራ ይጠይቃሉ ብዬ አምናለሁ። ለኢትዮጵያ ሕዝብ ረሃብ፣ ሰላም ብርቅ አይደለም። ግን ለአንድ ሀገር ህልውና ሰላምና የምግብ አቅርቦት ዋነኛ ነው ብዬ አምናለሁ። ያየነውን አምነናል፣ እውነቱም እውነት ብለናል። ግን ደግሞ ችግሩን መናገር ደግሞ ከእውነታው አንዱ ነውና ቢታሰብበት ብዬ አስባለሁ። ስለዚህ ጠቅላይ ሚኒስትር ዶክተር አብይ አህመድ በሰላምና በምግብ አቅርቦት ዙሪያ ትልቅ የሆነ ስራ ቢሰራ ብዬ በእኔም በተከታዮቼም እንደ ኢትዮጵያ ሕዝብም ይህንን ጥያቄ አቅርቤያለሁ። ኢትዮጵያ ጦሯን ወደ ሶማሊያ ድንበር እያስገባች መሆኑ ተሰማ። የግብፅ ጦር ወደ ሶማሊያ ወታደሮቹን እያስገባ መሆኑ ከተሰማ ጊዜ አንስቶ የኢፌዴሪ መከላከያ ሰራዊት ወደ ሶማሊያ ድንበር ብሎም የወደቡ አካባቢ ጦሩን እያሰፈረ መሆኑ ተገልጿል። ግብፅ ጦሯን ወደ ሶማሊያ ልታስገባ የቻለችው የሶማሊያ መንግስት ድጋፍና የጦር አቅርቦት ከግብፅ ድጋፍ እንዲደረግለት መጠየቁ ነበር። ነገር ግን የአገሬ ሰው እንዲህ ይላል፣ ድስት ቢገነፍል ራሱን ነው የሚያቆሽሸው። የየትኛውም ጦር ቢገባ አሁን ላይ ኢትዮጵያ ያላት አቅም ትልቅ ነው። አሜሪካ ኢትዮጵያ ወደብ እንደሚያስፈልጋትና በወደቡ ላይ የባህር ኃይል ማቋቋም እንደምትችል አረጋግጣለች። ድጋፍም እያደረገች መሆኑን አሳይታለች። የሆነው ሆኖ ኢትዮጵያ ወደብ አግኝታለች። በህልውናዋ ላይ የሚመጣ ምንም ነገር ግን እንደማታልፍ ግልጽ ነው። ኢትዮጵያ በእድገት ላይ ናት። ከአባይ ቀጥሎ የተጀመሩት አምስት ግድቦች በ2030 ይጠናቀቃሉ። በአገሪቷ ትልቅ ፕሮጀክቶች እየተሰሩ ነው። ሆቴሎች፣ ኢንዱስትሪዎች፣ የከተማ እድገት በዓለም ከፍተኛ ስምና ዝና እንዲኖራት እየተሰራ መሆኑ ግልጽ ነው። ሰላም ውድ የዩቲዩብ ቻናል የቤተሰቦች፣ ለዛሬ ያቀረብኩላችሁ ይህን ይመስላል። በቀጣይ እንዳቀርብላችሁ የምትፈልጉት ነገር ካለ በ comment section ላይ ያሳውቁኝ። ለቻናሌ አዲስ ከሆናችሁ subscribe፣ ሁሌም እንደምላችሁ ቪዲዮ ለብዙዎች እንዲደርስ like እንድታደርጉልኝ በአክብሮት ጠይቃለሁ። ሰላም።